አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ሰሞኑን በጣም ታመዋል። መታመማቸው ብቻ አይደለም ተመልካቾቻችን፣ በጣም ህመማቸው ሁሉ ታውቋል። የአንጀት ኢንፌክሽን ነገር እብጠት ታይቷል አንጀታቸው ላይ፣ የቅድመ ካንሰር ምርመራ ተደርጎላቸዋል። ነገር ግን ሕክምናው ሳይጠናቀቅ ይቀርባሉ ቢባል ሐኪም ቤትም ሳይቀርቡ ቀርተዋል። ስለዚህ አቶ ክርስቲያን ታደለ በተለይ ደም ሁሉ እየተፉ ነው የተባለው። በጣም በጣም አሳሳቢ ደረጃ ላይ ናቸው። ስለዚህ በዚህ ጉዳይ ላይ ቤተሰቦቻቸውም አዝነዋል። ደጋፊዎቻቸው እየጮሁ ባሉበት ሰዓት ላይ ተመልካቾቻችን ይባስ ብሎ እስር ቤቱ ወደ ቃሊቲ ወደ ሌላ ቦታ አዛውሯቸዋል። በዛሬው ዕለት ትናንትና እንደተናገርኩት ሰሞኑን በምናደርጋቸው ካምፔኖች ውስጥ የእነሱን ጉዳይ እንዳንረሳ፣ የረሃብተኞችን ጉዳይ እንዳንረሳ የሚለውን ነገር በደንብ በደንብ መነጋገር ያለብን ይመስለኛል። ስለዚህ ይህን ለመናገር ነው፣ ለማስታወስ ነው። በጣም ታመዋል። ህመማቸውም እንደባሰባቸው ነው እየተነገረ ያለው። ወደ ድል ዜናዎች በምገባበት ሰዓት ላይ ቅድም እንደነግሬያችኋለሁ። የኔ ሰው የኔ አባት ሙሉ ሰው የኔ አባት እንደነገረን የአማራ ፋኖ መብረቅ ጎጃም የተፈራ መብረቁ ብርጌድ ጀብዱ መፈጸማቸውን ነግሮናል ቅድም። ሌላው ከአማራ ፋኖ ጎንደር ዕዝ ቋራ ኦሜድላ ክፍለ ጦርና ካራማራ ክፍለ ጦሮች በመቀናጀት በጎንደር በሽንፋ ወንዝ ዝን ተሻግሮ ወደ በደላ ቀበሌ ለመሻገር ጉዞ በመጀመሪያ የመከላከያ ኃይል ላይ በአርበኛ ሸጋ ጌታቸው የሚመራው ኦሜድላ ክፍለ ጦር በአርበኛ በሪሁን ጌታቸው መሪነት ከሚመራው ዳግማዊ ቴዎድሮስ ብርጌድ ጋር አሳምነው ሻለቃ ሆኖ ጥቃት መፈጸማቸው ነው። በዚህ ጥቃት ከ80 በላይ ወታደሮች ናቸው ሰለባ የሆኑት። ከጥቃቱ የተረፉት ወደ ኋላ በመመለስ ወደ ሽንፋ ገብተዋል። በሁለተኛው አውደ ውጊያ ቀጠና ጀጀቢት ተብላ በምትጠራ ጎጥ በአርበኛ ጌታቸው ሲሳይ የሚመራ ነብሮ ብርጌድ መቅደላ ሻለቃ በአርበኛ ሻለቃ አስፋይ ባየ ከተመራው ከካራ ማክላ ክፍለ ጦር ጋር በመሆን ከጀጀቢት በቱመት ወንዝ ባይስጋ አቅጣጫ በፈጸሙት የደፈጣ ጥቃት ለጊዜው ቁጥሩ በውል ያልታወቀ ብዛት ያለው የመከላከያ ኃይል ሰለባ ሆኗል ተብሏል። ተመልካቾቻችን ይሄ ጎንደር አካባቢ ነው። ጎንደር አካባቢ ነው። በዚህ የተበሳጩት መከላከያ ኃይሎች መንገድ መሪዎቻቸው ጋር መከላከያ ሚሊሻዎች፣ አድማ ብተናዎች ጋር ግጭት ፈጥረው ከ10 ሰው በላይ መገደሉም ታውቋል። ወደ ጎጃም በምንሻገርበት ጊዜ የአማራ ፋኖ በጎጃም ሙሉ ሰው የኔ አባት እንደነገረን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጣናው መብረቅ ብርጌድ ቀንባባ ሻለቃ በቀንባባ ከተማ ላይ ሰፍሮ በሚገኘው መከላከያ ላይ ጥቃት ስለመፈጸማቸው ነው። በቅንባባ አንደኛና ደረጃ ሁለት ትምህርት ቤቶችን ደረጃ ትምህርት ቤቶችን ካምፕ አድርጎ ነበር የሰፈረው እና በዛ ላይ ነው በመግባት ጥቃት የፈጸሙት። ጥቃት ፈጽመዋል። ምሽት 4 ሰዓት ወደ ካምፕ በመግባት ነበልባሎቹ የቅንባባ ሻለቃ ኃይሎች በአገዛዙ ኃይል ላይ ከፍ ያለ ጥቃት ፈጽመዋል። ከ14 በላይ ነው በዚህ የተደመሰሱት ነው የሚለን ሙሉ ሰው የኔ አባት ህዝብ ግንኙነት ኃላፊው። ሌላው ከትናንት ሌሊት እስከ ዛሬ ድረስ በሸዋ ጠቅላይ ግዛት ሸዋሮቢት፣ መርዬና ሰንበቴ ላይም ታላቅ ተጋድሎ ሲፈጸም ቆይቷል። በሸዋ እዝ አማካይነት በተለይ ወደ ራሳ ለማጥቃት በተንቀሳቀሰው ኃይል ላይ በአርበኛ ስንታየሁ ወይም ራምቦ መታሰቢያ ክፍለ ጦር ሁለት ሻለቃዎችና በጀግኖች አርበኞች የሚመሩት ብርጌዶች ከፍ ያለ ጥቃት መፈጸማቸው ተነግሯል። የሟቾች ቁጥር አልደረሰንም፣ የቁስለኞች ቁጥር አልደረሰንም። ነገና ከነገ ወዲያ መግለጫ እንሰጣለን ብለዋል። መግለጫ እንሰጣለን ብለዋል። ተመልካቾቻችን፣ አድማጮቻችን በየቦታው እየተደረገ ያለው ትንቅንቅ በአማራ ክልል አሁንም ተጠናክሮ ቀጥሏል። በተለይ ከሰልፉ በኋላ ደግሞ በብዙ ቦታዎች ላይ ተጋድሎ እንደቀጠለ ነው። ተመልካቾቻችን፣ አድማጮቻችን ዳንኤል ክብረት ከዋልታው ጋዜጠኛ ከስሜነህ ጋር ያደረገውን ቃለ ምልልስ ተመለከትኩት። በትንሹ ቆረጥ አድርጌ ዳንኤል መናገር ያቃተበትን ቦታ እንድንሰማት በሚል የሚከተለውን ቪዲዮ እንመልከታት። ስሜነህ ማለት የዋልታው ጋዜጠኛ ማለት ነው። ዳንኤል የሚናገረውን ነገር ሁሉ ሲያጣ ዛሬ ነው ያየሁት። ሰዎች ነበሩ ይሄን ቪዲዮ የላኩልኝ። እስኪ አንዴ እንመልከተው።
አይለቀንም ብሎ ቋንቋ የለም። አዲስ አስተሳሰብ ለዚህ መሰለኝ እኮ ለዚህ መሰለኝ ስልጠና ሲሰጥ የነበረው። በነገራችን ላይ experience አሁን እዚሁ ላይ ላንሳል። አቶ ሽመልስ አብዲሳን አስቦት አይደለም ይሄን የተናገረው ብለህ በሰጠው ቃለ ምልልስም ላይ የባለፈው ቃላት ንግግር ምናምን እዚህ ላይ ስንቅር ብሎ ይገባል የሚል ነገርም አንስታል። No፣ አመራርነት እኮ በፈለገው ስርዓት ላይ ይሁን መዝኖ አጢኖ አስቦ አልሞ አስልቶ።
በተለይ እንደዚህ በስጋትና በተስፋ መሃል በምትዋልል ሀገር ላይ የሚገኝ አመራር ምን መናገር እንዳለበት እንደዚህ አይነት መድረኮች ላይ ሲናገር እኮ በቂ የሆነ ዝግጁነት ያስፈልገዋል። ስለዚህ ዝም ብሎ በነሲብ የሚመራ ስላልሆነ በዛ ደረጃ ይሄ ማስተባበያው ልክ ነው ብዬ እኔ አላስብም። አንተ ታዲያ አይከብድህም? አሁን ለምሳሌ 27 ዓመት ሙሉ በዚህና በዚህ ሲያወዛውዘው የነበረን አካል አሁን ወደ መደመር ለማምጣት አይከብድህም ወይ?
ትገፋለህ።
ኮፍያውና ግን ቲሸርቱም አሁንም ቀጥሏል እኮ። በሱ ወጪ አናባክንም፣ በስብሰባ ጊዜ አናጠፋም፣ እንደውም ሚኒስትሮች ቅዳሜ ነው የሚሰበሰቡት የሚለው ነገር ሁሉ በተለይ አንተ ደግሞ እሳቸውን ለመደገፍ ለማገዝ ካነሳሱ ነገሮች መካከል በዋናነት የመጀመሪያ ቀን የነበራቸው ንግግር ነው። ያ ንግግር አሁን በእርግጥስ በተግባር ላይ ነው የሚለውን ነገር ብዙ ጥያቄ እያስነሳ ስለሆነ በኋላ
እንግዲህ ይሄ ይበቃናል ተመልካቾቻችን፣ ይበቃናል። እንደተመለከታችሁት ነው። እሺ አበባ thank you፣ እግዚአብሔር ይስጥልኝ። ለደሬና ለደሬ ቤተሰብ መልካም የፈረንጆች በዓል ያድርግላችሁ። እግዚአብሔር ለሀገራችንና ለሕዝባችን ሰላሙን ያምጣልን። ድል ለፋኖ፣ እናሸንፋለን። Thank you አበባ፣ እግዚአብሔር ይስጥልን። ላንቺም መልካም የፈረንጆች Christmas እና መልካም አዲስ ዓመት። እናመሰግናለን። እግዚአብሔር ይስጥልን። Thank you so much። አያችሁት አይደለ? አያችሁት? ስሜነ በጣም ጥሩ ነገር ነው የተናገረው። Fallacy ነዋ። ምንድነው ያለው ዳንኤል? አይታችሁት ከሆነ መናገር ነው ያጣው። መናገር እስከማይችል ድረስ ማለት ነው። አንተ ስትተርክ አሁን እየተቸገሩ ያሉት መሪዎቻችን ባለፈው 27 ዓመታት ያመጣ ነው እንትን ያደርጋል፣ ያ ተሰንቅሮ ይቀራል በአእምሯችን ትላለህ። ሽመልስ አብዲሳ አሁን ነው ምንድነው የሚናገረው? Fallacy እኮ ነው። አያችሁ፣ የመሪዎች ችግር ባለፈው የተነገረው ነው አሁን እያለ እነ ሽመልስ አብዲሳ ለመጪው ትውልድ የሚሰነቀር ይናገራሉ። ዳንኤል መመለስ አልቻለም። ልታስተባብል ነው የምትሄደው። አትሸፍንላቸው። በመጀመሪያው ንግግራቸው ነው ተማረኩ ስትል የሰማው በጠቅላይ ሚኒስትሩ። በጣም ጥሩ ነው ያደረከው። ነገር ግን በተግባር መሬት ላይ ወርዶ ንግግራቸውና ተግባራቸው አላየነውም አይደል እንዴ? Faith without action is death ይላል መጽሐፍ ቅዱስ። እምነት ያለ ምግባር በራሱ የሞተ ነው። ቃል በሉት፣ ቃል ያለ ምግባር የሞተ ነው። በቃል ሲናገሩ ሰምተናቸዋል። በተግባር ግን መሬት ላይ ያየነው ነገር የለም። አንተ ያልከው በመጀመሪያ ንግግራቸው ነው የተሳብኩት ብለሃል። ሁለት ያ ሲባል የነበረው ከአሁን በኋላ ውሎ አበል የለም፣ በ V8 መኪና መንሸራሸር የለም፣ የመንግስት ንብረት አበል ማውጣት የለም፣ ለተለያየ ነገር ይኸው ሌላው ቀርቶ ቲሸርቱና ኮፍያው እንኳን አልቀረባችሁም። ከ TPLF ስትኮርጁ የተናገራችሁትን በተግባር ያልኖራችሁ ናቸው አይደል? በጣም እኮ የሚገርም እኮ ነገር ነው የሚናገረውና በጣም ነው የገረመኝና ዳኒ እንደዚህ ሆኖ ማይቸው አላውቅም። አዎ ያረገ ልክ ነው፣ ልክ ነው። ወይኔ እንደዛ ይሆናል። አዎ ጥቁር ውስጥ ነው የሚያስ ሁለተኛው አያቀርቡትም። እንደዚህ ጠይቋቸው ሊያቀርቡት አይችልም። በጣም በጣም ጥሩ ጥያቄ ነው የጠየቀው። የተግባር ሰዎች አይደላችሁም። አንተ ያዝከው በቃ እየነገረው ነው። የአጋፋሪነት ስራ ነው ያዝከው፣ የማባበል ስራ ነው ያዝከው። እንደዛ ነገር ነው ያለው እና በጣም በጣም ጥሩ ነገር ነው። በዚሁ ለምን ያነሳሁት ይሄን ጉዳይ ዛሬ እነ ዳንኤል ምን ይሆን የሚሉት ሰማችሁ አይደለ? ዛሬ የተባለውን ከትላንት ጀምሮ በሪፖርተር ላይ የወጣው የምክክር ኮሚሽን የሚባለው አካል ኦሮሚያ ክልል ላወያይ ሄድኳልና እነማን ጋር ውይይት አደረገ መሰላችሁ? በጣም እኮ የሚያስቅ እኮ ነው። ኦሮሚያ ህዝብ ጋር ተወያየሁ ብሎ ማን ጋር ሄደ መሰላችሁ? የምክክር ኮሚሽኑ ተወያዮቹ ናቸው እነዚህ ኦቦ ሌንጮ ለታ እና አቶ አባዱላ ገመዳ የተወሰኑ የተመረጡ ሰዎች ጋር። የኦሮሞ ህዝብ ስንት ነው? 40 ሚሊዮን ነው። የኦሮሞ ህዝብ ጥያቄ ምንድን ነው? የልማት ከሌላው ኢትዮጵያ የተጠየቀ ጥያቄ አይደለም። ደጋግመን ተናግረነዋል። ይሄን የምክክር ኮሚሽኑ ምን ብሎ አቀረበ? እኔ የምክክር ኮሚሽን አይደለሁም፣ ተላላኪ ኮሚሽን አይታችሁታል። የኦሮሞን ህዝብ ጥያቄ ተቀበልንን። አዲስ አበባ፣ ሐረር፣ ድሬዳዋ በኦሮሚያ ክልል እንዲጠየቅ የኦሮሞ ህዝብ ጠየቀ አሉ። የኦሮሞ ህዝብ ጠየቀ። አያችሁ፣ በህዝብ ስም ፖለቲከኞች ማለት ቁማርተኞች ናቸው። የብሔርና የዘር ፖለቲካ ጠባብ ነው የምላችሁ ለዚህ ነው። ጸያፍ ነው። በልቶ አይጠግብም የብሔር ፖለቲካ። ያም የኔ ነው፣ ይሄም የኔ ነው፣ ሐረርም የኔ ነው፣ ሶማሌም የኔ ነው፣ ድሬዳዋም የኔ ነው፣ አዲስ አበባም የኔ ነው።
ውሰድ ብትሉት አይደለም። በጣም የሚገርም ነው። ቅድም መቲነች ስትናገር እኔ ጋር በነበረው ውይይት ጥሩ አንድ ልጅ ነገረኝ ያለችው ነገር ገርሞኛል። በዚህ የኔ የኔ የሚለው ነገር ግራ ገብቶት አለች። ወጣት ባለ ታክሲ እኮ ነው አለች። እና በታክሲ ይዞኝ እየመጣ አለች መቲ ስትነግረኝና ይሄ መኪና እህት የገዛችልኝ ከውጭ ሀገር አለ፣ መኪናውን ንዳው ብላ ሰጠችኝ አለ ከነ ገንዘብ። ይሄን መኪና እየነዳው መሪው የኔ ነው ብል ምንድነው ለአንቺ የሚሰጥሽ ትርጉም አለ። ጎማው የኔ ነው እያልኩ እየፈታሁ አወጣለሁኝ። ሞተሩ የኔ ነው ብል ምንድነው መኪናዋስ የምትሆነው አለ። ሙሉ መኪናው ተሰጥቶኝ ሙሉ አገር ምራ ተብሎ አንድ ፓርቲ ኢትዮጵያን ምራ፣ ንዳት፣ በአግባቡ ንዳ፣ በአግባቡ ምራ ይችን ሀገር ተብለሽ ሰተሽው ኢትዮጵያ የምትባል ትልቅ ሀገር በአመኔታ ሰተሽው ህዝብን እኩል አድርገህ በፍትሃዊነት ምራ አስተዳደር እያልሽ ልክ ጎማው የኔ ነው፣ መሪው የኔ ነው፣ ሞተሩ የኔ ነው እንደሚል ሾፌር እንደምትመለከተው ድሬዳዋ፣ ሐረር ራሷን እንትን ብለዋል አሉ፣ ተረብሸዋል አሉ። እንደዚህ አይነት ነገር መጣ። ያው ይሄ አጣብቂኝ ውስጥ የገባበት ምክንያት በአሁኑ ሰዓት በሀገሪቱ ውስጥ የሚካሄደው ጦርነት ዋናው መንስኤ አዲስ አበባ አትገቡም የኛ ነው፣ ይሄን አትገቡም የኛ ነው በሚል ምክንያት ነው የህዝብ ቁጣ እዚህ የደረሰው። ጦርነቱ የተቀሰቀሰው የህዝብ ቁጣ እዚህ ላይ የደረሰው ምክንያቱን እያወቁት እንኳን ያን ሊያርሙት ምክክር ኮሚሽን በሚል ነገር መጣ። የምክክር ኮሚሽን ይሄ ምክክር ኮሚሽን ይሄን እንደሚል የዛሬ ወር ነው የሰማሁት።
እዩ እንዴት ያምራል! እንዴት እንደሚያምር እዩ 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 እዩ! አቤት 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 አቤት! ሸበላ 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 በሉ። እንዴት ያምራል! ዛሬ መዝናኛ ነን ያለ ነው። የት ነው ይመስላችኋል? እዩ እዩ እንዴት አባቱ እንደሚያምር ቆንጆ ቆንጆ ማለት ለመናገር በጣም የሚታምር ቦታ ነች። እዩ wow! ማሻአላ ተባረከላ፣ ማሻአላ ተባረከላ። ዛሬ ያለሁበት ቦታ በጣም ያምራል። በጣም ነው የሚያምረው። አቤት አቤት እንዴት ያምራል! አያችሁ፣ like አድርጎ እሺ፣ ቪዲዮን በ like እየጀመራችሁት እንዴት አባቱ እንደሚያምር ራሱ ብታዩ ማለት ነው። በጣም ነው የሚያምረው። ቆንጆ ነው። እዩ እንዴት ያምራል! እንዴት እንደሚያምር እዩ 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 እዩ! አቤት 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 አቤት! ሸበላ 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 በሉ። እንዴት ያምራል! ዛሬ መዝናኛ ነን ያለ ነው። የት ነው ይመስላችኋል? እዩ እዩ እንዴት አባቱ እንደሚያምር ቆንጆ ቆንጆ ማለት ለመናገር በጣም የሚታምር ቦታ ነች። እዩ wow! ማሻአላ ተባረከላ፣ ማሻአላ ተባረከላ። ዛሬ ያለሁበት ቦታ በጣም ያምራል። በጣም ነው የሚያምረው። አቤት አቤት እንዴት ያምራል! አያችሁ፣ like አድርጎ እሺ፣ ቪዲዮን በ like እየጀመራችሁት እንዴት አባቱ እንደሚያምር ራሱ ብታዩ ማለት ነው። በጣም ነው የሚያምረው። ቆንጆ ነው። መኪያና እኔ እንግዲህ ቤተሰብ ቪዲዮንም like እያረጋችሁ ማለት ነው። አንዳንዴ አይከፈልበትም ማለት ነው። የምታረጉ አይከፈልበትም አይደል? ማሻአላህ ተባረከላ። በጣም ቆንጆ።